የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 12ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በትናንትናው ዕለት ተከብሮ ዋለ። ያለ ሕዝብ ሃይማኖት ይኖራል ተብሎ አይታሰብም። የሕዝብ መኖር ያለ ሰላም አይታሰብም። ሃይማኖት እንዲኖር ሕዝብ መኖር አለበት። ሕዝብ እንዲኖር ሰላም መኖር አለበት። እነዚህ የማይነጣጠሉ ናቸው ያሉት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ናቸው። የብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ሶስተኛ ዓመት የዕረፍታቸው መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጸሎት ታስቦ ዋለ። ለወጣቶች የሱስ ማገገሚያ ተቋም ለማቋቋም ጥናት ማካሄዱን ማኅበረ ቅዱሳን አስታወቀ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን የዕለተ ማክሰኞ የካቲት 25 2017 ዓ.ም የድምፀ ተዋሕዶ ዜናዎችን እንደሚከተለው እናስደምጣችኋለን። ከዜናዎቹ ጋራ በኃይሉ ቲቻ ነኝ። የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 12ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በትናንትናው ዕለት ተከብሮ ዋለ። የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 12ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ በትናንትናው ዕለት ተከብሮ ውሏል። በበዓሉ ላይ ያሬዳዊ ዝማሬዎች፣ ቅኔና ሌሎች መርሃ ግብሮች የቀረቡ ሲሆን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም ሊቀ ጳጳስ ለቅዱስነታቸው የእንኳን አደረሶ መልእክት አስተላልፈዋል። በበዓሉ ላይ ብፁዓን ሊቃነ ጳጳሳት፣ የአድባራት አስተዳዳሪዎች፣ የመምሪያ ኃላፊዎች፣ ጥሪ የተደረገላቸው የተለያዩ የሃይማኖት ተቋማት ተወካዮችና የውጭ ሀገር አምባሳደሮችና ተወካዮችና ሊቃውንተ ቤተ ክርስቲያን ተገኝተዋል። በመጨረሻም ቅዱስነታቸው አባታዊ መልእክትና ቃለ ምዕዳን አስተላልፈው የበዓሉ ፍጻሜ ሆኗል። ቅዱስነታቸው የካቲት 24 ቀን 2005 ዓ.ም በተካሄደው በዓለ ሲመት በቃለ መሐላ ሐዋርያዊ ኃላፊነት የተረከቡ ሲሆን በርካታ መንፈሳዊና ሀገራዊ ተግባራትን እንዲሁም ሐዋርያዊ ጉዞዎችን እያከናወኑ እንደሚገኙም የሚታወስ ነው። ያለ ሕዝብ ሃይማኖት ይኖራል ተብሎ አይታሰብም። የሕዝብን መኖር ያለ ሰላም አይታሰብም። ሃይማኖት እንዲኖር ሕዝብ መኖር አለበት። ሕዝብ እንዲኖር ሰላም መኖር አለበት። እነዚህ የማይነጣጠሉ ናቸው አሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። በትናንትናው ዕለት የካቲት 24 ቀን 2017 ዓ.ም በተከበረው 12ኛ ዓመት በዓለ ሲመታቸው ላይ አባታዊ መልእክት ያስተላለፉት ቅዱስነታቸው የእግዚአብሔር ፈቃድ የመንግስተ እግዚአብሔርን ምስጢር ማለትም ኢየሱስ ክርስቶስን የማወቅ ዕድል እናውቃለን፣ እናራቅቃለን ከሚሉ ጥበበኞችና አስተዋዮች መሰወር፣ በአንጻሩ ደግሞ እንደ ሕፃናት የዋሃንና ንጹሐን ለሆኑ ምዕመናን መግለጽ እንደሆነ ነው። ይህ የእግዚአብሔር ፈቃድ የማይናወጥ ፈቃድ ነው። ትልቁ የእግዚአብሔር ጥበብና ምስጢር ጌታችን ኢየሱስ ክርስቶስ እንደሆነ ቅዱስ መጽሐፍ አበክሮ ይነግረናል በማለት ነበር መልእክታቸውን መነሻ ያደረጉት። ስልጣን፣ እውቀት፣ ሀብት በትዕቢት መሞላት እንደሌለበት አበክረው በመልእክታቸው መቼም እኛ ሰዎች በስልጣን ወይም በእውቀት ወይም ደግሞ በሀብት በአጠገባችን ካሉ ሰዎች የተሻልን ነን ብለን ስናስብ የትዕቢት መንፈስ ይወረናል። ትዕቢት ደግሞ እውነትንና አቅማችንን እንዳናውቅ አእምሯችንን በመሸበብ ለሰዎች ሀሳብና ስብዕና አክብሮት እንዳንሰጥ እንደሚያደርገን የታወቀ ነው በማለት ተናግረዋል። ቅዱስነታቸው ዓለም በእውቀቷ፣ በስልጣኗ፣ በሀብቷ እንደምትመካና ምርጫዋ ያመጣባትንም ሲያትቱ ዛሬም እንደ ቀድሞ ዓለም በእውቀቷ በስልጣኗና በሀብቷ እየተመካች ለእግዚአብሔር ቃል ጆሮ ዳባ ልበስ ስላለች ሚስጥሩና ጥበቡ ተሰውሮባታል። ከክርስቶስ ጥበብነትና ሚስጥርነት ይልቅ ምርጫዋ የጨለማው ገዢ ጠባያትን መቀበልና ማስፋፋት ምርጫዋ ሆኗል። ለዚህም ተግባሯ የተመሳሳይ ጾታ ነውር፣ ኃጢአትና የአምልኮ ባዕድ እምነቶች ሕጋዊ እውቅና እንዲያገኙ የምታደርጋቸው ጥረቶችንና ለኔ ለኔ በሚል የስግብግብ አመለካከት የምታካሂዳቸው አውዳዊ ጦርነቶች ዋና ዋና ማሳያዎች ሆነው ይገኛሉ። የሰው ልጅም ከነዚህ እኩያት ተግባራት በነፍሱ ብቻ ሳይሆን በስጋዊ ኑሮም ቢሆን ከጉዳት በቀር ቅንጣት ታህል ጥቅም ማግኘት እንደማይችል ማወቅ ተስኖታል። እግዚአብሔር ግን የዚህ ዓለም ጥበብ ሞኝነት እንደሆነ አጠንክሮ ነግሮናል።
ታዲያ የዓለም ጥበብና እውቀት በእግዚአብሔር ፊት ይህን ያህል ሞኝነት ከሆነ እኛ ሕፃናት አማንያን ምን እየሰራን ነው የሚለው ተስሎት የዚህ ዕለት አንኳር ጥያቄያችን ሊሆን ይገባል። ከሁሉ በፊት እግዚአብሔር ይህንን የክርስቶስን ምስጢርነት የገለጸልን ሕፃናት ሆነን በመገኘታችን እንደሆነ ከእርሱ የበለጠ መስካሪ አያስፈልገንምና እሱን አጥብቀን እንጨበጥ። ቀጥሎም በዚህ ቅዱስ ፈቃዱ ሕፃናት የሆንነው እኛን በልዩ ምርጫው ፓትርያርክ፣ ሊቀ ጳጳስ፣ ኤጲስቆጶስ፣ ቀሲስ፣ ዲያቆን፣ ምዕመንና ምዕመናት በሚል ሰይሞ በመንግስቱ ውስጥ እንድናገለግል የተቀበለን መሆኑን ለአፍታ እንኳን አንዘንጋ በማለት ነበር። ጠባቂነት ከባለቤቱ ለካህናት የተሰጠ ስለመሆኑም በመልእክታቸው ያነሱት ቅዱስነታቸው እግዚአብሔር እኛ ካህናትን በጎቹን በንጽህናና በቅድስና እንድንጠብቅ፣ በምድር ላይ ሰላምና ሰላም ብቻ እንድናውጅ፣ ፍትህ ርትዕ እንዳይዛባ እንድንመክር፣ አንድነትና እኩልነት እንዳንነጣጠል፣ ፍቅርና ይቅርታ እንዳይቀዘቅዝ ሌት ተቀን እንድናስተምር የሰላም ወንጌል አስጨብጦናል። ከሁሉ በላይ ደግሞ በቤቱ ቤተኛ ሆነን እንድናዝና እንድናዝዝ አድርጎናል። ታዲያ በቤቱ ሆነን የምንሰጠው አገልግሎት ለባለቤቱ የሚመጥን እንዲሆን ያስፈልጋል። ተገልጋዮች ምዕመናንም በአገልግሎታችን ደስተኞች መሆናቸውን ማረጋገጥ አለብን። ሁላችንም ውሉደ ክህነት በውል ልንገነዘበው የሚገባ አብይ ቁም ነገር አሁን ባለን ቁመና ቤተክርስቲያንን በሚፈለገው ደረጃ ወደ ቀጣዩ ትውልድ በአስተማማኝ ሁኔታ ማሸጋገር ያዳግታል። ላለንበት ዘመን የማይመጥኑ ብዙ የስራ አፈጻጸሞች አሉብን። እነዚህን ከምር አውቀን በማስተካከል ወደ ተሻለ የስራ አፈጻጸም ካልተሻገርን በምድርም በሰማይም በታሪክም በሕሊናም ተወቃሽ ከመሆን አናመልጥም በማለት ነበር። በመጨረሻም የሰላም ቃል ከአንደበታቸው የማይጠፋው ቅዱስነታቸው ትናንትም የሰላም መታጣትና የሰላም መመለስ አስመልክቶ እኛ የሃይማኖት አገልጋዮች ሃይማኖትን ስንጠብቅ ሕዝብን ይዘን ነው። ያለ ሕዝብ ሃይማኖት ይኖራል ተብሎ አይታሰብም። የሕዝብን መኖር ያለ ሰላም አይታሰብም። ሃይማኖት እንዲኖር ሕዝብ መኖር አለበት። ሕዝብ እንዲኖር ሰላም መኖር አለበት። እነዚህ የማይነጣጠሉ ናቸው። አሁን ባለንበት ጊዜ ግን የሁሉም ፈተና በዝቷል። ስለሆነም በሕዝቦቹ አንድነትና ሰላም፣ በፍትህና እኩልነት ላይ አጥብቀን እንድናስተምር የወቅቱ አባታዊ ጥሪያችንና መልእክታችን ነው ብለዋል።
ዛሬም እንደ ቀድሞው ዓለም በእውቀቷ በስልጣኗና በሀብቷ እየተመካች ለእግዚአብሔር ቃል ጆሮ ዳባ ልበስ ስላለች ምስጢሩና ጥበቡ ተሰውሮባታል። ከክርስቶስ ጥበብነትና ምስጢርነት ይልቅ ምርጫዋ የጨለማው ገዥ ጠባያትን መቀበልና ማስፋፋት ምርጫዋ ሆነዋል። ለዚህም ተግባሯ የተመሳሳይ ጾታ ነውረ ኃጢአትና የአምልኮ ባዕድ እምነቶች ሕጋዊ እውቅና እንዲያገኙ የምታደርጋቸው ጥረቶችና ለኔ ለኔ በሚል የስግብግብ አመለካከት የምታካሄዳቸው አውዳሚ ጦርነቶች ዋና ዋና ማሳያዎች ሆነው ይገኛሉ።
የብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ሶስተኛ ዓመት የዕረፍታቸው መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጸሎት ታስቦ ዋለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብፅ ኦርቶዶክስ ቤተክርስቲያን ሿሚነት ተላቃ በራሷ ከሾመቻቸው ፓትርያርኮች ዝርዝር ውስጥ አራተኛ ረድፍ ላይ ቢቀመጡም በታሪክ ግን ከሌሎቹ ረጅሙን የፕትርክና የስልጣን ዘመን አስቆጥሯል። በአርምሟቸው የሚታወቁት ቅዱስነታቸው በድንገተኛ ሕመም ሆስፒታል ገብተው ሲረዱ ቆይተው ሕይወታቸው ካለፈ ዛሬ የካቲት 25 2017 ዓ.ም ድፍን 3 ዓመታት ተቆጥረዋል። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በቀድሞ አጠራር በጎንደር ክፍለ ሀገር በአሁኑ ደቡብ ጎንደር ዞን በእንዳቤት ወረዳ ልዩ ስሙ በቅሎ ፍለጋ ቅድስት ኪዳነ ምሕረት ገዳም አካባቢ በተባለ ስፍራ ከአባታቸው ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ በ1930 ዓ.ም ተወለዱ። በ1944 ዓ.ም ማዕረገ ዲቁናን ከብፁዕ አቡነ ሚካኤል የጎንደር ክፍለ ሀገር ሊቀ ጳጳስ ማዕረገ ዲቁና ተቀብለዋል። በደሴተ ጣና አንዱ በሆነው በምኔተ አቡነ ሂሩተ አምላክ ዳጋስ ቅዱስ እስጢፋኖስ አንድነት ገዳም ከመምህር ኃይለ ማርያም በ1961 ዓ.ም ማዕረገ ምንኩስናን ተቀብሏል። በጋይንት አውራጃ በታች ጋይንት ወረዳ በምትገኘው ቅድስት ቤተልሔም የድጓ ትምህርት ማስመስከሪያ ወደሆነችው በመሄድ ለ4 ዓመታት ቆይተው የድጓ ትምህርታቸውን በሚገባ አጠናቀውና አስመስክረው በመምህርነት ተመርቀዋል። ጥር 13 ቀን 1971 ዓ.ም በተደረገው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን ከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው በብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ተሹመዋል። በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ በቀድሞ አጠራር ወደ ጎንደር ክፍለ ሀገር ተዛውረው የጎንደር ሀገረ ስብከት ሊቀ ጳጳስ ሆነው ተመድበዋል። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የአብነት መምህራን የወር ደመወዝ እንዲያገኙ በማድረግ ሊቃውንቱን አበረታተዋል። የአራቱ ጉባኤ መምህራንና ተማሪዎች በቂ ቀለብ እንዲያገኙም አድርገዋል። የካህናት ማሰልጠኛ እንዲቋቋምና ካህናት በተግባረ እድ የሚሰለጥኑበት ትምህርት ቤት እንዲከፈት አድርገዋል። በታላቋ ቅድስት ቤተልሔም በስማዳ ወረዳ ሊጋባ ቅዱስ ሚካኤል የሞተር ወፍጮ በማስተከል ለካህናትና ለመምህራን ደሞዛቸውን እንዲችሉ በማድረግ ታሪካዊ ስራ ሰርተዋል። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የትግራይ ክፍለ ሀገር ሕዝብ በችግር ላይ በነበረበት ወቅት ቤተክርስቲያን የበኩሏን እርዳታ እንድታደርግ መመሪያ ሰጥተዋል። የታላቂቱ ገዳም የርዕሰ አድባራት ወገዳማት አክሱም ጽዮን ካህናት እጅግ ከባድ ችግር ላይ በነበሩበት ወቅት ለቤተክርስቲያኒቱ እድሳት በሚል ስም ለካህናቱ እገዛ እንዲውል 100,000 ብር፣ አንድ ተሳቢ የጭነት መኪናና አንድ ፒክአፕ መኪና እንዲሰጥ አድርገዋል። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በ1972 ዓ.ም ከብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ርዕሰ መንበር ለመሰየም በተደረገው ምርጫ ነሐሴ 22 ቀን 1980 ዓ.ም በእጩነት ከቀረቡት ሶስት ሊቃነ ጳጳሳት መካከል በቅዱስ ሲኖዶስ የተዘጋጁትን መመዘኛዎች በማሟላትና ከፍተኛ ድምፅ በማግኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በመሆን በመንበረ ጸባዖት ቅድስት ሥላሴ ካቴድራል አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆነው ተሹመዋል። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በሀገር ቤት በመንበራቸው የቆዩት ለ3 ዓመታት ሲሆን የተቀሩትን ዓመታት ያሳለፉት በስደትና ከስደት ተመልሰው በሀገር ቤት ነው። ስድስት ኤጲስቆጶሳትን በ1983 ዓ.ም በቅድስት ሥላሴ ካቴድራል በአንብሮተ እድ ሾመዋል። በፕትርክና ዘመናቸው በውጭ ሀገራት በምዕራብ ጀርመን ልዩ ልዩ ከተሞች፣ በስዊዘርላንድ ጄኔቫ ሐዋርያዊ ጉዞ በማድረግ ትምህርተ ወንጌል ሰጥተዋል። በዓለም አብያተ ክርስቲያናት ጉባኤ በአካል በመገኘት የዓለም አብያተ ክርስቲያናት ማህበራዊ እንዲሳካ አድርገው አስቀድመው በሀገረ እስራኤልና ኢትዮጵያ መካከል ተቋርጦ የነበረው ዲፕሎማሲያዊ ግንኙነት ዳግም እንዲቀጥል አድርገዋል። በግሪክ አቴንስ ባደረጉት ሐዋርያዊ ጉዞ በሀገሪቱና በኢትዮጵያ እንዲሁም በአብያተ ክርስቲያናት መካከል ያለው ግንኙነት እንዲጠናከር አድርገዋል። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የስደት ታሪክ በ1983 ዓ.ም በሀገራችን ኢትዮጵያ ከተደረገው የመንግስት ለውጥ ጋራ በተያያዘ በወቅቱ የነበረው መንግስት አዲስ ፓትርያርክ እንዲሾም በማድረጉ ወደ ኬንያ በመሰደድ ለ5 ዓመታት ብዙ ጽዋተ መከራ ተቀብሏል። በፈቃደ እግዚአብሔር ወደ ሰሜን አሜሪካ ዋሽንግተን ሲያትል በማቅናት ከዚያም በካናዳ በዋሽንግተን፣ በዲሲ፣ በአትላንታ፣ በዴንቨር እና ኦሃዮ ግዛቶች ማረፊያቸውን እያደረጉ በመላው ሰሜን አሜሪካ ሐዋርያዊ አገልግሎታቸውን አከናውነዋል። በአብዛኛው ጊዜያቸውን የሚያሳልፉት በጸሎት፣ በጾም፣ በ24 ሰዓት አንድ ጊዜ በመመገብ ብቻ የሆነው ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በስደት በነበሩባቸው ዓመታት በሰሜን አሜሪካ ከ180 በላይ አብያተ ክርስቲያናት እንዲመሰረቱ በማድረግ በአፍሪካ፣ በአውሮፓ፣ በአውስትራሊያና ኒውዚላንድ በርካታ አብያተ ክርስቲያናት እንዲመሰረቱ በማድረግ ቤተክርስቲያን እንድትሰፋም አድርገዋል። 7 ዓመታት በድጓ መምህርነት ለበርካታ ዓመታት በቅድስት ሥላሴ ካቴድራል በቅኔ ማህሌትና በቅዳሴ አገልግሎትን ሰጥተዋል። በቤተክርስቲያናችን የመንበረ ፕትርክና ታሪክ ለ34 ዓመታት ሐዋርያዊና አባታዊ አገልግሎት በመስጠት ረጅሙ አገልግሎት ሆኖም ተመዝግቧል። በውጭ ሀገራት ያለውን መንፈሳዊ አገልግሎት ለማጠናከር ጥር 13 ቀን 1999 ዓ.ም 9 ኤጲስቆጶሳትን በዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል፣ ጥር 20 ቀን 1999 ዓ.ም በካናዳ ቶሮንቶ መንበረ ብርሃን ቅድስት ማርያም ቤተክርስቲያን አራት ኤጲስቆጶሳት በአንብሮተ እድ ሾመዋል። እንዲሁም ሰኔ 12 ቀን 2008 ዓ.ም በኦክላንድ ካሊፎርኒያ ደብረ ሰላም መድኃኔዓለም ካቴድራል ሰባት ኤጲስቆጶሳትን በአንብሮተ እድ ሾመዋል። ለ26 ዓመታት በሐዋርያዊ አገልግሎትና በጸሎት ቆይቷል። ሐምሌ 5 ቀን 2010 ዓ.ም ቅዱስነታቸው በስደት ከነበሩበት ከብፁዓን አበው ሊቃነ ጳጳሳት ጋር ወደ ሀገራቸው ተመልሰው በሰማዕቱ ቅዱስ መርቆሬዎስ በሚዘከርበት ዕለት የካቲት 25 ቀን 2014 ዓ.ም ከዚህ ዓለም ድካም አርፈዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐዘኑ የመላው ኢትዮጵያውያን ሐዘን ነው በማለት በጊዜው ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ቀብር የቤተክርስቲያኗ ስርዓተ ቀኖና በሚያዘው መልኩ በመንበረ ጸባዖት ቅድስት ሥላሴ ካቴድራል መጋቢት 4 ቀን 2014 ዓ.ም መፈጸሙም የሚታወስ ነው። በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተከናወነው የቀብር ስነ ስርዓት ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ፣ ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናት አባቶች፣ የአሃት አብያተ ክርስቲያናት ተወካዮችና እጅግ በርካታ ሕዝበ ክርስቲያን በተገኙበት መፈጸሙም የሚታወስ ነው። ለወጣቶች የሱስ ማገገሚያ ተቋም ለማቋቋም ጥናት ማካሄዱን ማህበረ ቅዱሳን አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሙያዊ፣ ማህበራዊና ኢኮኖሚያዊ አገልግሎት በሱስ ለተጠቁ ምዕመናን ከበሽታቸው መላቀቅ የሚያስችላቸውን የሱስ ማገገሚያ ተቋም ለማቋቋም የሚያስችል ጥናት ማካሄዱን አስታውቋል። በሀገርም ሆነ በዓለም አቀፍ ደረጃ አሳሳቢ ሁኔታ ከደረሱ ችግሮች አንዱና ዋነኛው ሱስ ሲሆን፣ በተለይ ቤተክርስቲያን በተለያዩ ሱሶች የተጠቁ ልጆቿን ከህመማቸው የሚያገግሙበት ስፍራ በገዳማት፣ በአጥቢያ ቤተክርስቲያናት፣ በጸበል ቦታዎች፣ በሌላም አካባቢዎች በሚገነባ ተቋም ውስጥ ልጆቿን የምታክምበትን መንገድ ለመጠቆም የሚያስችል ጥናት መሆኑን አገልግሎቱ ገልጿል። ጥናቱ በችግሩ ዙሪያ ዝርዝር መረጃዎችና ማስረጃዎችን በስፋት አካቶ የተዘጋጀ መሆኑንም ከተዘጋጀው ሰነድ መረዳት ተችሏል። ቤተክርስቲያን ካለባት ኃላፊነት አንጻር ትውልዱን ከሱስ ተጠቂነት ማውጣትና እንደ ምዕመን ለቤተክርስቲያን የሚያገለግል፣ የእግዚአብሔር ሕግ የሚጠብቅ፣ ሰውን የሚያከብር፣ ለእናት ለአባቱ የሚታዘዝ፣ ስርዓተ ቤተክርስቲያን፣ ሕገ እግዚአብሔር፣ ትውፊት፣ ቀኖና፣ ካህናትና የስነ ልቦና ባለሙያ ምክር በተዋህዶ ከብሮ ለቅዱስ ስጋና ለክቡር ደሙ የሚበቃ ምዕመን ለማፍራት የሚያስችሉ የሱስ ማገገሚያ ተቋማት መቋቋም እንዳለበት ተጠቁሟል። በቤተክርስቲያኒቱም ሆነ በአገሪቱ ሰፊውን ቁጥር ይዞ የሚገኘው ወጣቱ ክፍል በሱስ ተይዞ መገኘቱ የማህበረሰብ ክፍል ቤተክርስቲያንንም ሆነ ሀገርን በማገልገል ሂደት ውስጥ ያለው ሚና ቀላል የማይባል ሆኖ ሳለ፣ ከሱስ ጋር በተያያዘ ግን እንደ ቤተክርስቲያንም እንደ ሀገርም አስጊ ሁኔታ በመድረሱ ትውልድን ለመታደግ ቤተክርስቲያን የሱስ ማገገሚያ ተቋማትን በማዘጋጀትና በማከም ሂደት ውስጥ ተሳትፎ በማድረግ የራሷን በጎ አሻራ ማሳረፍ ግድ እንደሚላት ተመልክቷል። አገልግሎቱ እስካሁን እየተሰጣቸው ባሉ የአማካሪዎች ስልጠና የችግሩን አሳሳቢነት መነሻ በማድረግ የግንዛቤ ፈጠራ ስራዎችን ለካህናትና በምክክር አገልግሎት ለሚሰማሩ ባለሙያዎችም በስልጠና መልክ እያስገነዘበ እንዳለም ማወቅ ተችሏል። ለዚህም ጥናት መፍትሄ ተግባራዊነት ማህበረ ቅዱሳን ከባለድርሻ አካላት ማለትም ከጠቅላይ ቤተ ክህነት፣ ከሀገረ ስብከት፣ ከወረዳ ቤተ ክህነት፣ ከሰንበት ትምህርት ቤት፣ ከተለያዩ ማህበራት፣ ከባለሀብቶች ጋራ በጋራ መስራት እንደሚጠበቅባቸው አሳስበዋል። በቀጣይነትም የተጠናው ጥናት ውጤትና ወደ ተግባራዊ ተቋምነት በሚቀየርበት ሁኔታ ላይ አጋርና ባለድርሻ አካላትን ያሳተፈ የምክክር ጉባኤ ለማካሄድ መታቀዱን የተገኘው መረጃ ያሳያል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ለወቅታዊ ፈጣንና አዳዲስ መረጃዎች ቻናላችንን ይቀላቀሉ። ሰላም ቆዩን።